بسم الله الحمد لله والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. أصول الإيمان كتاب يا كاكم بس نقتل. عن ابن مسعود رضي الله عنه أنه قال، عبد الله بن مسعود رضي الله عنه እንዲህ ይላል፣ كيف أنتم إذا لبستكم فتنة፣ እንዴት ትሆኑ ይሆን፣ እንዴት ትሆኑ ይሆን? إذا لبستكم فتنة፣ ፊትና በሚያካብባችሁ ሰዓት ምን ትሆኑ ይሆን አለ። يربو فيها الصغير፣ የፊትናው ጠንካራነት ከባድነት የመሰራጨቱ ብዛት የርቡ ፊሃ አሰጊር ህፃን ልጅ የሚሸመግልበት የሆነ ፊትና ይመጣል። ማለት ያ ፊትና ያ ሙሲባ ከህፃንነቱ ጊዜ ይጀምራል እስኪሸመግል ይቀጥላል። በቃ እንደዚህ አይነት ፊትና ሲመጣ ያ ፊትና ማለት ወንጀል ማለት የሆነ ወንጀል የሆነ ቢድዓ ወይም የሆነ ሽርክ ተግባር ከህፃንነት ጀምሮ ይይዘዋል፣ በዛው ያድጋል። እንደዚህ አይነት ፊትና ይመጣልና ያንን ፊትና እንዴት ነው የምትቋቋሙት? እንዴት ነው የምትነቁት የምትባንኑት? እንዴት ትሆኑ ይሆን እንደዚህ ፊትና በሚሸፍና በሚያካብባችሁ ወቅት? ወይህረሙ ፊሃ አልከቢሩ፣ ትልቅ የተባለው ከህፃነት ከፍ ያለውም ደግሞ ያገኘውና ይሸመግልበታል። ወቱተኸዙ ያ ፊትና ምንድን ነው? እንደዚህ ከህፃን እስከ ሽማግሌ ሁሉን ያዳርሰው ፊትና ምንድን ነው አይነቱ? ወቱተኸዙ ሱነተን፣ ያ ፊትና ወንጀል ነው፣ በሸሪዓ የተከለከለ ነገር ነው። ግን ያ ነገር ይወሰዳል ሱነተን፣ በእስላም ያለ ሸሪዓው የሚፈቅደው የእስላም አንዱ አካል ተደርጎ ተይዞ ሱና ይባላል። ፈለግ ተደርጎ ይወሰድና አንዱ ለአንዱ ይወራረሰዋል። ይሄ ዲናችን አካል ነው፣ ይሄን ነገር እንዳትለቅ እስከ መባባል ይደረሳል። የጅሪ ናሱ ዐለይሃ፣ ሰው ሁሉ የሚፈስበት ሰው ሁሉ የሚኖርበት ይሆናል። የፊትናው መሰራጨት መብዛት። ፈኢዛ ጉይረ፣ ይህ ጥፋት ወንጀል በቁርአን በሐዲስ የተወገዘ ወይም የሌለ ነገር ሆኖ ከህፃን እስከ ሽማግሌ ሲተገብረው ያን አንዱ በአጋጣሚ ማስረጃ አግኝቶ ደሊሉን አግኝቶ ወይም በቁርአን በሐዲስ የሌለ ነገር መሆኑን አስተውሎ ጥፋት ላይ ነው ያለነው ብሎ እሬን ነገር ቀይሩ፣ غይረ ሚና ሸይኡን፣ አንድ ጥፋት ይሄ ትክክል አይደለም ቢባል ቂለ ሰዎች ያወራሉ ይባላል። ቱሪከት ሱነቱን፣ ሱና ተዋችሁ ተብሎ ይወራል። ሱናን ተዋችሁ፣ እስላም ጠፋ ተብሎ ይወራል። እስላም ተበላሸ ተብሎ ይወራል። ያ ነገር በራሱ በቁርአን የለም በሐዲስ የለም፣ ወንጀል ነው፣ ጥፋት ነው። ሁሉም ህዝብ ከመልመዱ የተነሳ ያን ጥፋት መልመድ ብቻ አይደለም የዲን አካል አድርጎ ከመቁጠሩ ብዛት በአጋጣሚ አንዱ ኧረ ይሄ ነገር እኮ በቁርአን በሐዲስ የለም፣ ኧረ ሰው ምን ነካን ይሄ ነገር ልክ አይደለንም ብሎ ሲል እንዴ ሱና ልታስለቅቀን እስላምን ልታስለቅቀን ተብሎ የሚወራበት አይነት ፊትና ያካብባችኋል። የዛኔ ምን ልትሆኑ ይሆን ይላል። ቂለ ተጠየቀ አብዱላህ ብን መስዑድ መታ ዛሊከ ያ አባ አብዱራህማን፣ አንተ የአብዱራህማን አባት ሆይ ይህ ነገር መቼ ነው የሚከሰተው? አለ። አሁን እንግዲህ የሰሐባ ዘመን ነው የሚናገረው እሱ ሰሐቦች ባሉበት ዘመን ነው። ታቢዒዎቹም ሙልት ባሉበት በጥንካሬ ወቅት ነው ይሄን የሚናገረው። ይህ ሊሆን የሚችለው መች ነው አሉት። መቼ ነው ይህ የሚሆነው? ቃለ አለ ምልክቶቹ ሲገልጽ ይህ የሚሆንበትን አጋጣሚ ሰበቦች ሲገልጽ ኢዛ ከሱረ ቁራኡኩም ቀሪዎቻችሁ ይበዛሉ።
ቁራእ ማለት የሚለው ቃል ብዙ ጊዜ የሚሰጠው ቁርአን መቅራት ላይ ነው። ቁራእ ቃሪ የሚባለው ሐፊዞቻችሁ ይበዛሉ፣ ቁርአን አንባቢዎቻችሁ፣ ቁርአን ቀሪዎች፣ ቁርአን ችሎታቸው በጣም ይበዛሉ። እነሱ በሚበዙበት ሰዓት ወቀለ ፉቀሃኡኩም አዋቂዎቻችሁ ባነሱበት ሰዓት ቁርአን የሚቀራው ብዙ ነው፣ የሚረዳው ግን ትንሽ ነው። ቀለ ፉቀሃ ማለት ቁርአን የሚገነዘቡ የሚረዱ ማዕናው የሚገባቸው መልእክቱ የሚገባቸው ያንሳሉ። ቃሪኡ ይበዛል፣ አስተንታኙ ያንሳል፣ የሚረዳው ያንሳል። ከራሱ ቁርአን የሚቀራው ቁርአን የሐፈዘ ሁሉ ማዕናውን አይረዳው። ወከሱረት አምዋሉኩም ንብረታችሁ ይበዛል፣ ባለ ሀብቱ ይበዛል። ሀብት በራሱ ብዝት ይላል። ግን ወቀለ ኡመናኡኩም ታማኞቻችሁ ግን ያንሳሉ። አደራ የሚጠብቅ አታገኝም። አማናን የሚጠብቅ አታገኝም። ሀብታም ነው ኧረ ከሰው ሐቅ አይፈልግም ብለህ የሆነ አደራ ብታስቀምጥ ብልት ያደርገዋል። እንዴ ባለ ሀብት ምን አደረገ? ሀብታም ነህ፣ እንደገና ምስኪን ብር ትበላለህ፣ ታጭበረብራለህ፣ ታታልላለህ፣ ትሰርቃለህ። ስትነግድ በታማኝነት አትነግድም። አንተ በቃ ባለ ሀብት ነህ፣ አጭበርብረህ አታለምን። ነጋዴ ታማኝ ነጋዴ አይሆንም። ታማኝ ገዢ አይሆንም። ታማኝ ሸጭ አይሆንም። ታዲያ እምነቱ ነው እንጂ የሚጠፋው በትክክል ቢነግድም ሀብቱ የሚቀንስ አይደለም። ብዙ ነው ሀብቱ፣ ግን ታማኝ አይሆንም። ወልቱሚሰት ዱንያ ሰዎች ዱንያን ፍለጋ ይሄዳሉ። ቢዐመል አልአኺራ ለአኺራ ተብሎ የሚሰራው ስራ ላይ ሰው ብር ይፈልጋል። ለሰገድኩበት ክፈሉኝ ይላል። ለጾምኩበት ክፈሉኝ ይላል። ሐጅ ላደረኩበት ክፈሉኝ ይላል። ለቀራሁበት ክፈሉኝ። ለአላህ ተብሎ በሚሰራው ዒባዳ ላይ ሰዎች ጥቅም ይፈልጋሉ። እንደዚህ አይነት ወቅት ይመጣል። ወቱፉቂሀ ሊገይሪ ዲኒ ሰዎች ፈቂህ ይሆናሉ፣ እስላምን ይማራሉ ለእስላም ብለው ሳይሆን ለሌላ ዓላማ ብለው። ረዋሁ ዳርሚዩ ኢማሙ ዳርሚ የዘገቡት ሐዲስ ነው። ይህ አብዱላህ ብን መስዑድ የተናገሩት መልእክት በጣም አሁን ባለንበት ተጨባጭ አንዳንዱ 100% የተከሰተ ነው። ሁሉም አገር ላይ ነው ማለት አይቻልም። በተለያየ አገሮች ላይ 100% የተከሰተ አለ። በከፊሉ የተከሰተ በከፊሉ ያልተከሰተ አለ። ዲን የጠፋበት ጊዜ አለ። ሐታ በአረቡ አገር አሁን እንደ አረቡ እንደ ሙስሊሙ ዓለም ጠቅላላ እንደ ሙስሊሙ ዓለም ስንመለከት አንዳንድ አገሮች ነቅተው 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 አሁን ደግሞ መልሰው ወደ መተኘት እየሄዱ ነው። አንዳንድ ነገሮች ደግሞ ተኝተው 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 አሁን ወደ መንቃት ላይ ይገኛሉ። የአላህ እሱና አጂብ ትላላችሁ። ለምሳሌ አረቡ አገር specially አረቡን አገር በጣም ተወክላለች የምትባለዋ ሀገር በጣም ነቃች። ሽርክ አጥለቅልቋት፣ ቢድዓ አጥለቅልቋት፣ ጀዚረቱል አረብ የሚባለው ኸሊጅ በመባል የሚታወቀው አገር በሽርክ በኹራፋት በቢድዓ ተጥለቅልቆ ቁርአን ተረስቶ ሐዲስ ተረስቶ የነቢዩ ሱና ተረስቶ ባለበት ጨልም ባለበት ወቅት አላህ ሼኽ አልኢስላም ሙሐመድ ብን አብዱልዋሃብን በመሃላቸው ብቅ በማድረግ ሽርክ ሊጠፋ ቢድዓ ሊጠፋ ሱናና ተውሂድ እንደ አዲስ ሐይ ሆኖ ህይወት ዘርቶ መስፋፋት ጀመረ። ተስፋፋ፣ ጥሩ ተጓዘ። ለዓለምም ተረፈ። ሐቂቃ ለብዙ ሙስሊም ዓለምም ተረፈ። አሁን ደግሞ ሌላው ዓለም ከዛ ባገኘው ብርሃን እየተነቃቃ ሲሄድ እነሱ ደግሞ እየተኙ እየመጡ ነው። እየተኙ በቃ ሴቶቻቸው በምንድን ነው የምታየው? ወጣቱ ስታይ ከመስጂድ ውጭ ነው። ሴቱ ወጣቱ ወንድና ሴት ወጣቶችን ስታይ ወደ ፈሳድ ነው። ወደ ዲን ወደ ኢማን ከሚመጣው አንጻር ወደ ፈሳድ የሚሄደው ወደ ጥፋት የሚሄደው እየበዛ ነው። ይህም ደግሞ ሚዲያቸው ስትመለከት ያው አንድ ሀገር በሚዲያው ነው የሚለካው። ሚዲያ በራሱ አንድ የመንግስት አካል ነው። ሚዲያቸው ስትመለከት ምዕራቡን የሚናፍቅ ነው፣ እስላም የሚናፍቅ አይደለም።
ቁርአንና ሐዲስ የሚናፍቅ አይደለም። የምዕራቡን ህይወት የሚናፍቅ ነገር ነው የሚሰራጨው። ያ ማለት ምን ማለት ነው? ቀጣይ ትውልድ ከእስላም ጥርግ የሚል አይነት የሚያሰጋ ሂደት ነው ያለው። አሁን አብደላህ ቢን መስዑድ የተናገረው ነገር የሚከሰትበት ማለት ነው። በሆነ ጊዜ ተከስቶ ነበረ፣ በአላህ ረሕመት ተነሳ። አሁን ደግሞ ወደዛው ጥፋት የሚመለስበት ቦታ ታገኛለህ። ወደ ቱርክ ደግሞ ስትመጣ በሐቂቃ ወደ ቱርክ ደግሞ ስትመጣ ተኝተው ከእስላም ወጥተው በቃ ስሙ ብቻ ቀርቶ ከእስላም ስሙ ብቻ ቀርቶ በነበረበት ብዙ ዓመታትን አሳልፈው አሁን ደግሞ አሁን ባለው ተጨባጭ ደግሞ እንደገና እያበበ ነው እስላም እነሱ ሀገር ላይ በቁርአን በሐዲስ ላይ ጠንክሮ መጓዝ፣ ወደ ሒጃብ፣ ወደ ሰላት፣ ወደ ኢማን፣ ወደ ዕልም፣ ወደ ዲን በቃ ጓጉቶ ናፍቀው እየሮጡ እየመጡ ታገኛለህ። ጥፋት ላይ ነበርን ብለው እየመጡ ታገኛለህ። ወደ ኢንዶኔዥያ ወደ ማሌዥያ ስትሄድ በቃ የእስላም ፍቅር እያበበ እያበበ ወደ ምዕራቡ ዓለም ላይ የሰለሙት ታገኛለህ። እና ይህ እንደኛም ሀገር እንደ ኢትዮጵያም ስንመለከት ደህና የወጣና የወረደ ሂደትም ነበረው። በሆነ ዘመን ሰው ጥፍት ብሎ ምንም በቃ የሼክ ልጅ አትሰግድም፣ የሼክ ምስት አትሰግድም። ይሄ ሽርክ ሽርኩ ማተው በቃ የሽርክ አይነት ሼኾቹ ራሱ ለደረሶቻቸው ይሄ ነገር ሽርክ ያሉ፣ ህዝቡ ላይ ግን ተንሰራፍቷል። መከላከል አይችሉም፣ መናገር አይችሉም፣ ማውገዝ አይችሉም። ለምን ገበሬው ደርሳ አልቀልብም ይላል፣ ያኮርፋል። በየቦታው በጫት አባገሩ አለ፣ ይሄ ጠንቋዩ አለ፣ አገርሚም በረዶ ጠባቂ የተባለ በየቦታው ነግሶ አሁን ተውሂዱ እየመጣን እየገረሰሰ እየገረሰሰ ወደ ሐቁ ወደ ቁርአኑ ወደ ሱናው ሰው እየመጣን አሁን ደግሞ ምን ያሰጋል? ይሄ በአህባሾች አይዞህ ባይነት ደግሞ ሽርኩ እንደገና የመስፋፋት ቢድዓው እንደገና የመስፋፋት የመሰራጨት ሂደት ያሰጋል። አላህ ካልደረሰልን በስተቀር አላህ ደርሶልን ጠንከር ብለን ወጣቱ ትውልዱ በቁርአን በሐዲስ በማስረጃ እምነቱን እየያዘ የሚጓዝበት ነገር አላህ ካላመጣልን በስተቀር አስጊ ደረጃ ነው እኛ መገር ያለችው ነው። አብዱላህ ቢን መስዑድ ያነሳው ነጥብ አንድ በአንድ ስናነሳ በምሳሌ ደረጃ ስናነሳ ምሳሌ ምስል መውሊድ ቢድዓ ነው በቁርአን በሐዲስ የለም ሲባል ዲናችን ሊያስለቅቁን መጡ የሚል ጩኸት አሁን እየሰማን አይደለም? አሁን እየሰማን እኮ ነው። ያ ማለት ምንድነው? መውሊድ ማውጣት የእስላም ትልቁ መገለጫ ሆኖ አልፏል ማለት ነው። አንዳንድ ቦታ አሁንም እየሆነ ነው። እኔ አውቃለሁ መስጂድ ማይገባ፣ ሰላት ማይሰግድ፣ ዘካ ማይሰጥ፣ ሐጅ ማይሄድ በየዓመቱ ግን መውሊድ የሚያወጣ ሰው ነበር። ያን መውሊድ በማውጣቱ መሻይኹ ዱዓ ያደርግለታል፣ ደረሳው ዱዓ ያደርግለታል። ትልቅ የሙስሊሞች መገለጫ የነብዩ ፍቅር ያለው ተወል ይባል። ሰላት አይሰግድም፣ መስጂድ አይገባም። እንኳን መስጂድ ሊገባ ሰላት ራሱ አይሰግድም፣ ዘካ የለም፣ ሐጅ ምንም የለም፣ ባለሀብት ነው። በቃ መውሊድ ትልቁ መገለጫ እሱ ሆኖ ከርመዋል። ደረሳውን ከነሸኾቹ ይጠራል፣ ያበላ ያጠጣል። በቃ خلاص ልክ እኛ አለለንልህ በቃ ሌላው ነገር ተው አብሽር ግድ የለም አንተ አብላን እንጂ አጠጣን እንጂ ሌላው ነገር እኛ አለለን የተባለ ይመስል እና አንዱ ተነስቶ አረ ነገር እንዴት ነው ይህ ሰው ምግቡ ሐላል ነው የሚል የለም እንዴ? ዘካ አይሰጥ፣ ሰላት አይሰግድ፣ የዚህ ሰው ምግብ ሐላል ነው ወይ የሚል ደረሳ ብቅ ቢል መሃል ላይ አንተ ዲኑን ልታጠፋ ነው፣ እስላምን ልታጠፋ ነው፣ በቁርአን በሐዲስ የሌለ ነገር ለምን ነው የሚተገበረው የሚል አንድ ሰው ቢናገር የሚጮህበት ብዙ ነው፣ ጯሂ ብዙ ነው። አሁን የቀነሰ ነው፣ አሁን ባለንበት የቀነሰ ነው። ግን ወደፊት እንደዛ ማይመለስበት እንደ አንድ ምሳሌ ነው። ይሄ እንደ አንድ ምሳሌ ነው። በየቤቱ ስንት አልፏል። ይሄ አንገት የሚባል ነገር ጨሌ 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 በየቤቱ ጨሌ ሲመለክ አልነበረም? እንደው አባቶቻችን ጠይቁ እስኪ ጨሌ የሚነካው አቶ አንተ በላ ታመጣብናለህ። አይነካም። ስለ ጨሌ መጥፎነት አይወራም ነበር። ያ ዘመን ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ያ ዘመን አልፏል። እንደዚህ አይነት ዘመን ይመጣል ነው የሚለን አብደላህ ቢን መስዑድ። እና የሚያድገው ሰው በእንደዚህ አይነት ባጢል ላይ ሆኖ ያድጋል። መጨረሻ ላይ ከልካይ ቢመጣ አንተ ዲናችን አበላሽህብን እስከሚባል ነው የሚደርሰው። አሁን አንዳንድ ቦታ ትዝ ይላቸዋል። አሁን የታቦታችን እንኳን በሰላም ገባህልን ሙስሊሙ ነው ማለት ነው። ሙስሊሙ ነው ታቦታችን በሰላም አስገብተን መጣን የሚል አካል ነበረ የሚለው ነገር ስሰማ መስቀል የሚሳለም ግን ሙስሊም ነኝ ነው የሚለው።
ይህን ጥሩ አማኝ ተብሎ ሊገለጽ ይችላል። በወቅቱ እንደዚህ ጨለማው ከእስላም ውጭ የሆነ አስተሳሰብ የእስላም አካል መስሎ ገብቶ ያን የሚያወግዝ ሰው ሲመጣ አንተ እስላምን ልታበላሽ ነው ወይ የሚባልበት ጊዜ ይመጣል ብሎ ያሉ ይሄ ነው። እኛ ብዙዎችን በምሳሌ አይተናል። ምሳሌውን መች ነው ይሄ የሚከሰተው ሲባል ሐፊዞቹ ይበዛሉ። ቃሪ የሚባል ሼኽ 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 የሚባለው ብዙ ነው። ሼኽ የሚባለው ብዙ ነው። ግን የትኛውም ሼኽ ሐቅን አይናገርም። ይሄ ሽርክ ነው፣ ይሄ ተውሂድ ነው፣ ይሄ ቢድዓ ነው፣ ይሄ ሱና ነው ብሎ የሚናገር ሼኽ ግን አታገኝም። ሰላት ለምን ትተዋላችሁ? ለምን የሰው ሐቅ ትበላላችሁ? የባል ሐቅ፣ የሚስት ሐቅ፣ የወላጆች ሐቅ የሚናገር አታገኝም። ሁሉም ሼኽነቱ በመጠምጠሙ ነው። ይጠመጥማል። በመውሊድ ጊዜ ተጠርቶ ይመጣል። ዱፌ ይመታል። መንዙማውን ብሎ ወደ ቤቱ ይገባል። ከስንት አንዳቸው ከመሃላቸው ሐቅ ሐቁ የሚናገር ሼኽ ቢመጣ ይሄ ምንድነው እንደው ቀልብ የተደረገበት ነው። የሰውን ቀልብ ሕክማ የለም፣ ለዳዕዋው ሕክማ የለውም ነው ሊባል ይችላል። ለዳዕዋው በሕክማ ነው እንጂ ዳዕዋ የሚደረገው እንዲህ ፍርጥ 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 ይደረጋል እንዴ? ቀስ ተብሎ በቅድመ ተከተል ቀስ ተብሎ እንደው በጥቆማ ነው እንጂ ፍርጥርጥ ተደርጎ ዳዕዋ ይደረጋል እንዴ? ይሄ እንደው ተብሎ ይወገዛል። ሐቅ ሐቁ የሚናገረው የቀራው ብዙ ነው። ሼኽ የሚባለው ብዙ ነው። ሌላው ደግሞ ሐፊዘል ቁርአን ይበዛል። ያ ሐፊዘል ቁርአን ግን ማዕናውን አያውቅም። ይህ አሁን ባለንበት ተጨባጭ አለን። ሐቂቃ አሁን ባለንበት ተጨባጭ አለን። ሰሓቦች ምንድን ነው የሚሉት? ከረሱል ሰለላሁ ዐለይሂ ወሰለም 10 የቁርአን ሐዲስ እናሐፍዛል ይላሉ። 10 የቁርአን ሐዲስ ሐፍዘን ከዛ በኋላ ነው ከሰራንበት ማዕናውን ከተረዳን መልእክቱን ከተገነዘብን በኋላ ተግባራዊ ካደረግነው በኋላ ሌላ 10 የቁርአን አያት እናሐፍዝ ነበር ይላሉ። መሆን የነበረበት ይህ ነው። ቁርአን ሲታፈዝ ከነ ማዕናው ከነ መልእክቱ ነው። አሁን ግን ሰው ሁሉ ትኩረቱ ቁርአን ማሐፈዝ ማሐፈዝ። መራኪዞች የቁርአን የሕፍዝ መርከዞች በየቦታው አሉ። ትኩረታቸው ቁርአኑን ቃሉን ማሸምደድ እንጂ ማዕናውን ትርጉሙን ቃል በቃል እንኳን ባያስተምሩ ሐሳቡ በልጆቹ አእምሮ ውስጥ እንዲገባና በዚያ እንዲታነጹ የሚያደርግ ስራ እንኳን አይሰሩም። እና ሲቀራ ስታዩ በቃ ማሻአላህ አፍ ያስይዛል። በቃ ፍዝዝ ያድርግ አፍን ከፍተን የምታዳምጠው በጣም የሚጣፍጡ አቀራሩ። ግን ወንጀል የሚሰራው እሱ ነው። ጥፋት የሚፈጽመው እሱ ነው። ምንም ለዲኑ ቦታ የሌለው እሱ ነው። ሐቂቃ እኔ ከገጠመኝ እኛ ሀገር ላይም ይኖራል ብዬ ገምታለሁ። ምክንያቱም ቁርአን የሚያሐፍዙት አብዛኛዎቹ ማዕናው ላይ ትኩረት ስለማያደርጉ ትርጉሙ ላይ ትኩረት አይደረግም። ሽምድዳ ላይ ብቻ ስለሆነ ፍቅሁ ላይ ትኩረት ስለማይደረግ ልክ አይጠፋም ብዬ አስባለሁ። ግን በተጨባጭ አለ ብያለንም አላህ ማያኖርብን። አንድ ጊዜ ግን ደቡብ አፍሪካ በሄድኩበት የሰማሁት ነገር በጣም ዘግናኝ። እዚህ ሀገር ሐፊዘል ቁርአን ሆኖ እንደው መጥቀስ የሚከብድ የሆነ ወንጀል ላይ የሚገኙት እነሱ ናቸው አሉ። ሐፊዘል ቁርአን ናቸው፣ ግን ወንጀል ላይ ያሉት እነሱ ናቸው። እንዴት እንዲህ ሊሆን ቻለ ስል ቁርአን ማሐፈዝ ለነሱ ተራ ነገር ነው። በቃ አንድ ልጅ ቁርአን ካላፈዘ ሙስሊም ይሆን አይመስላቸውም ልጆቻቸው። የግድ ቁርአን ያሳፍዛሉ። ቁርአን ካፈዘ በኋላ እንደፈለገ ይሆናል። ወንጀል ቢሰራ ማንኛውም ወንጀል ማንኛውም ጋጠወጥ ቦታ ላይ ቢገኝ ማንኛውም ሐራም ቦታ ቢገኝ ተራ ነገር ነው። ምን ይሄ ይገርምሃል። ሙአዚን ሆኖ ወንጀል ላይ ይሰማራል። ከወንጀል ቦታ መጥቶ አዛን ይላል። አዛን ሰላት አሰግዶ ወጥቶ ወደ ወንጀል ቦታ የሚሄድ አለ። አስካሪ መጠጡ ብለው ሌላ ሌላው ብለው ቁርአን ላይ ግን ጎበዞች ናቸው። ቁርአን መቅራቱ ላይ ግን ጎበዞች ናቸው ብሎ ሲነግሩኝ ምን አይነት ጉድ ነው በየቦታው ያለው አጂብ የሚያስብል ነው። ምናልባት እነዚህ Africans የሚባሉ ናቸው ብሎ ነገሩኝ። ከህንዶችም አሉ ብሎ ነገሩኝ። እዛ ያሉት ፍቅህ ከሌለ ቁርአኑን መሸምደዱ ብቻውን ነጃ አያወጣም፣ እውቀት አይሆንም። አላህ በቁርአን ብዙ ቦታ የሚናገረው ምንድነው? አፈላ የተደበሩነ አልቁርአን አም ዐላ ቁሉቢን አቅፋሉሃ። ምንድነው ቀልባቸው ላይ ተቆለፈባቸው ወይ? ለምንድነው ቁርአንን ማያስተነትኑት ማይገነዘቡት ነው የሚለው አላህ Subhanahu Wa Ta'ala። አንዱ ምልክት ይሄ ነው። ስለዚህ ሐፊዘል ቁርአን እኮ ነው ትባላለህ። ቆይ ለሐፊዞች ተው፣ ሐፊዞች ሐፊዝ ትልቅ ቦታ አለው በእስላም ቁርአን ማሐፈዝ። በዛ ሽፋን ወንጀል ይሰራጫል፣ ቢድዓ ይሰራጫል፣ ሽርክ ይሰራጫል። እስላም ውስጥ የሌለ ነገር ገብቶ እንደፈለገ ሲሆን ሃይባ የለም። ለምን? ሐፊዞቹ ፈቂህ አይደሉም፣ ማዕናውን አያውቁትም፣ ትርጉሙን አያውቁትም፣ አያስተነትኑትም። ዝም ተብሎ በዛው ይቀጥላል። እንደዚህ ነው የሚሆነው አሉ። ፉቃሃዎቻችሁ ደግሞ ትንሽ ይሆናሉ። ሐቅን አብጠርጥሮ የሚያውቁ ሐቅና ባጥልን፣ ሽርክና ተውሂድን፣ ቢድዓና ሱናን፣ ሐራምና ሐላልን አብጠርጥሮ ለይቶ የሚያውቁት እናም የማስተማር ሰው ማስረዳት ረግባ ፍላጎት ያላቸው ጥቂት ይሆናሉ። ጥቂት ይሆናሉ ማለት ነው ይዋጣሉ። በብዙሃኑ ስለሚዋጡ እነሱ ባይታወር ይሆናሉ። እንግዳ የሆነ ሰሚ አያገኙም፣ ቦታም የላቸውም። አብዛኛው ሌላ ቦታ ነው ያለው፣ ሰሚም አያገኙም ነው። እንደዚህ አይነት ነገር ይከሰታል። ያ ማለት ዑለማ የተረዳ ሐቅን የተረዱ ዑለማዎች እያነሱ ቁጥራቸው እያነሰ በመጣ ቁጥር መጥፊያችን ጋር እየደረስን ነው ማለት ነው። ቁርአን ቢሸመደድም ቁርአን ሐፊዞች ቢበዙም ዓሊሞች የተረዱ የተገነዘቡት የበሰሉት ባነሱ ቁጥር ወደ ጥፋት እየሄድን መሆኑን ያመላክታል ነው። ሌላው በአዱንያ ዙሪያ ነው። ሀብት ይበዛል፣ ግን ታማኝ አይሆኑም። ሰው ታማኝ ማለት አንድ ለአላህ አይታመኑም፣ ዘካ አይሰጡም፣ ሰደቃ አይሰጡም፣ ሐራሙን ሐላሉን ለይቶ አይነግዱም። ማግበስበስ ብቻ ነው። ሀብቱ ይምጣ ነው እንጂ በምን መልኩ በምን መንገድ መጣ አያስጨንቃቸው። አላህ አማና አይፈሩም፣ አማናን አይፈሩም። ሁለተኛ ማጭበርበር፣ ማታለል፣ መስረቅ፣ ሙስና በቃ የተጨመላለቀ ነው የሚሆነው ሀብቱ ነው። ሶስተኛው ያነሱት ሰው በአኼራ ለአላህ ተብሎ በሚሰራ ስራ ዱንያን ይፈልጋሉ፣ ዱንያን ይፈልጋሉ። በሆነ ጊዜ አንድ ቦታ ላይ በሆነ ሀገር ላይ ወደ ፓኪስታንና ሂንዱን ይባላል የዳዕዋ መስራች የነበረው ሼክ ዳዕዋውን ሲጀምር ሰው ሁሉ ከመስጂድ ወጥቷል እና ሰው ወደ መስጂድ ለማምጣት ለሙስሊሞቹ ደሞዝ ይከፍል ነበር ይባላል። ደሞዝ እየከፈለ ነው። ደሞዝ እየከፈለ ብር እየከፈላቸው ነው ውለው ይሄዳሉ። የቀን ሰራተኞችን ያመጣው መስጂድ ማንም የለም፣ ባዶ ነው። ቅራት ሚቀራ ምንም ባዶ ሲሆን የቀን ስራ ፈላጊዎች ጋር ሄድና ስራ ትፈልጋላችሁ? አዎ፣ ኑ እኔ ጋር ስራ አለ። ስንት ነው የምትከፍለው? ይሄን ያክል ይከፈላችኋል። መጥቶ መስጂድ ገብቶ ሲያቀራቸው፣ ዳዕዋ ሲያደርግላቸው፣ ሲያስተምራቸው ሲያስተምራቸው ይውልና መጨረሻ ላይ ብር ይከፍላቸዋል። ይኸው ሂዱ። እንዲህ እየተቀበሉ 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 ሂዶ ሂዶ መጨረሻ ላይ ቆይ ትምህርቱ እየገባቸው ብታስተምረን ለኛ የሚጠቅም ነገር ነው፣ ለምንድን ነው የምትከፍለን ብለው በቃ አንፈልግም፣ ካሁን በኋላ እንሰራለን እና ደግሞ ይሄን ዲናችን ደግሞ እንይዛለን ብለው አሉ ይባላል። ሐቂቃውን አላህ ይወገን ሊሆን የሚችል ነው። አሁን ከዚህም ሐዲስ ጋር የሚስማማ ነው። ሰላት ለሰገደበት ክፈሉኝ ይላል። እዚህ መስጂድ መጥቶ ለሰገደ በየሰላቱ 100 100 ብር ይከፈለዋል የሚባል የሚቀር ሰው አለ? የሚቀር ሰው አለ? ሰው የራሱ ይተኛል። አስቡት እንግዲህ ዓለማዊ ጥቅም ታገኛለህ ሲባል ለአላህ ተብሎ የሚሰራውን ስራ ዓለማዊ ጥቅም የሚያገኝበት መሆኑን ሲያውቅ ይመጣል። መስጂድ ምን አለ ይላል፣ ባዶ ነው፣ ምንም የለም ይላል። አሁን ወደ ሌላው ከሌሎች እምነቶች ጋር ይሄ ነገር እንዴት መሳች የሚከሰተው በቀላሉ ምሳሌ ለማቅረብ ሌሎች እምነት ሰባኪዎች ወደ እነሱ ስብከት ቦታ ለሄደ ሁሉ ዘይትና ዱቄት ከሰጡ ወደ መስጂድ ላይ የሚመጣ ደግሞ ባዶ ከሆነ ነፍስያ ምን ትላለች? ኧረ እዛ ዱቄት ጋር ሂድ፣ ዘይት ዱቄት ስጣረ በቃ ለምን እነሱ እየሰጡ ነዋ። በየወሩ ደሞዝ ከከፈሉ፣ ቤት ሰርተው ከሰጡ፣ ዓለማዊ ነገር ካመቻቹ፣ ለአላህ ተብሎ ዒባዳ የሚደረግበት ቦታ ላይ የሚመጣ ሰው ናድር ነው የሚሆነው፣ በጣም ያነሰ ነው የሚሆነው። ነፍስያ ያሸነፈችው የአዱንያ ፍቅር ያለው የዓለማዊ ህይወት ፍቅር ያለው ሰው ወደዛ ነው የሚጎርፈው። ይህ ማለት ነው። ከዛን ሰው ወደዚህ ለማምጣት ሌላው ምን ሐሳብ ሊያመጣ ይችላል? ከዚህ ከሙስሊሙ ደግሞ ለምን እኛ ሳንከፍልም ብር አለን ሀብት አለን፣ እነሱ የሚከፍሉትን እኛ መክፈል አቅቶን ነው እያየን ልጆቻችን የሚከፍሩት ቤተሰቦቻችን የሚከፍሩት። ስለዚህ እኛ የምንክፈላቸው ኑ ምንድን ነው የምትፈልጉት? ብር ይሄው እንኩ ብር፣ ዱቄት ይሄው ዱቄት፣ ዘይት ይሄው ዘይት፣ ኑ እኛ ጋር ቀሩ፣ ስገዱ፣ እምነታቸውን አትልቀቁ። ይሄን ካገኘን መርሐባ ብሎ መጥቶ ይቀጥላል። እና አሁን የቀጠለው ሰው ለምንድን ነው የቀጠለው?
ብር በብር ለአላህ ተብሎ የሚሰራው ስራ ላይ ሰዎች ብር ይፈልጉበታል፣ ጥቅም ይፈልጉበታል። እንደዚህ አይነት ዘመን ይመጣል ይላሉ። ይህን በደንብ አስተውሉት። ሩቅ አይደለም። በብዛት ባናገኘው እንኳን አልፎ አልፎ እናገኘዋለን። ባይገኝ እንኳን ስሜቱ ያለው አለ፣ ስሜቱ ፍላጎቱ ያለው አለ። ይህን ፍላጎት በኢማን መንፈስ ካላሸነፈው ውሎ አድሮ ወደ ተግባር ይቀየራል። አንድ መድረሳ በጣም ጠንካራ መድረሳ ላይ ዕልም የሚያስተምሩ ጠንካራ ዕልም የሚያስተምሩ መድረሳዎች አሉና ወደ ኢንዶኔዥያ ነው። ለተማሪዎቻቸው ማስተማር ብቻ ነው። ይበላል፣ ይጠጣል፣ ግን ብር ምንም አይሰጠውም። በደንብ ያስቀሩታል። እና ተማሪዎቻቸው እኛ በቃ ሳዑዲ ነው መሄድ የምንፈልገው ይላሉ። የሳዑዲ ጃሚዓ ዩኒቨርሲቲዎች ነው መሄድ የምንፈልገው። ለምን? እዛ ድጎማ አለ። እዛ ከምግቡ ባሻገር ምን ይሰጣል? ለተማሪዎች ብር ይሰጣል። ከምግቡ ባሻገር እናንተ ጋር የለምና ወደዛ እንሄድ። ብር ነው የምትፈልጉት እናንተ ወይስ ዕልም ነው የምትፈልጉት? ለአላህ ተብለው መማር የነበረባቸውን ዕልም ለምን ብለው ይማሩታል? ለብር። ይህ ነው በቃ ቅያማ ማለት ይህ ነው። መጥፋት ማለት ይህ ነው። ቁርአን ቀርተህ ከፍለህ መቅራት ሲገባ ስላስቀራችሁኝ ይኸው ብር፣ ዲኔን ስላሳወቃችሁኝ ይኸው ክፍያ ብለህ መክፈል ሲገባ ዲኔን ለመማርበት ክፈሉኝ፣ لا إله إلا الله፣ ዲኔን ለመማርበት ለማውቅበት ክፈሉኝ የሚል ነገር የሚመጣበት ወቅት ላይ ነው ጨለማ የሚሆነው ይላሉ። ይሄ ሩቅ አይደለም፣ አሁን በተጨባጭ የምናየው ነው፣ ብዙ ቦታ የምናየው። ስለዚህ በሌላ አባባል ምን ማለት ነው? ሰውን ስናሰልምም የሰለመውም ሰው በእስላም እንዲጸና ስናደርግ፣ ከዚህም ባሻገር የራሳችንም ልጆችን፣ ወንድም እህቶችን፣ ጓደኛን፣ ዘመድ አዝማድህን በዲኑ ላይ ቀጥ እንዲል ስታደርግ ከጥቅም ጋር አታያይዘው። ከጥቅም ጋር ቁርአን ከጨረስክ እንዲገዛልሃለሁ፣ ይህን ክታብ ጨርሰህ ከቀራህ እንዲያደርግልሃለሁ፣ ከሰገድክ እንዲያደርግልሃለሁ እያል ከጥቅም ጋር ካያያዝከው خلاص ያ ጥቅም የቀረ ቀን ይተዋል፣ ቁርአኑን ይተዋል፣ ዕልሙን ይተዋል። ጥቅሙ ያንተም ጥቅም ባይቀር ጥቅም ቢቀጥልም አላህ ዘንድ ባዶ ነው የሚሆነው። ትክክለኛ ተርቢያ ላይ አይደለም ያለው። ዓለማዊ ጥቅም እያሳየኸው ዲንን የምታስተገብረው ከሆነ መጥፎ ተርቢያ ነው የሚሆነው። መጥፎ አንተ ሀብትህ ብዙ ሆኖ ስጦታህም ብዙ ሆኖ የምታደርገው ነገር ሊቀጥል ይችላል። ይህ ሰው ልጅ ግን ጀነት አይገባም። ይህ ሰው ግን ለኡማው አይተርፍም፣ ለሌሎች አይተርፍም፣ ለራሱም አይሆንም። ያንንም ጭምር ነው የሚያስጨብጠን። በዲን ጉዳይ ላይ ሰው አላህን ፈርቶ አኺራውን ፈርቶ ግዴታዬ ነው ብሎ ወደ ዲኑ እንዲመጣ እናድርግ እንጂ ዓለማዊ ጥቅማ ጥቅም እያሳየ ነው እንዲመጣ ማድረግ የለብንም። ምናልባት ለተወሰነ ጊዜ ልንጠቀመው እንችላለን። ለተወሰነ ጊዜ ልክ አሁን ዘካ ከሚገባቸው ስምንቱ አካሎች አንዱ ሙአለፈተል ቁሉብ ነው። ሙአለፈተል ቁሉብ ማለት ብዙ ተፍሲሮች አሉት። ከነዛ ውስጥ አንዱ የሆነ ሰው ሰልሟል፣ ግን በኢማን አልተረጋጋም። ስላልተረጋጋ ትንሽ ዘካ ከዚህ ከዚህ ሲመጣው ማሻአላህ ይረጋጋል። እስከ መቼ ነው? ኢማኑ እስኪገባው ድረስ፣ ዳዕዋውን በደንብ እስኪሰማ ድረስ፣ ዕልሙን እስኪማር ድረስ ነው። ከዛ በኋላ ዞር አድርጉላ خلاص አልፈልግም፣ እኔ ለአላህ ብዬ ነው፣ እኔ ለአላህ ብዬ ነው። ዕልም ፍቅሁ ካለ ደረቅ ካልሆነ በግንዛቤ ሰዎች ከተረዱት ኢማን ይሰጣል፣ ኢማን ይሰጣል። ይሄ ምን ይላሉ አንድ ገጣሚ? ቀረእቱ العلم لغير الله فأبى العلم إلا لله ይላል። እኔ መጀመሪያ ዕልምን ስቀራ ሀብዬ ቁርአን ስጀምር ስቀራ ለአላህ ብዬ አልነበረም። ዓሊሞች ይከበራሉ፣ እኔም ለመከበር፣ ለዓሊሞች ሀዲያ ስጦታ ይመጣል፣ ለእኔም እንዲመጣልኝ፣ ደረሳ ተብሎ በቃ የተለያየ ክብር አለ፣ ጥቅማ ጥቅሞች አሉ፣ ለነዛ ብዬ ነበረ ዕልምን ለመቅራት የሄድኩት። ዕልሙ ግን እየቀራው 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 በሄድኩኝ ቁጥር ይህን ስሜቴን አጠፋብኝና ለአላህ ብለህ መሆን አለበት ብሎ አስገደደኝ። እውቀቴ ለአላህ ማለት ጀመርኩኝ። ያን ጥቅማ ጥቅም ሁሉ ተውኩት ይላል። ምን ስለሆነ ነው? ዕልም ራስን ይቆጣጠራል፣ አእምሮህን ይቆጣጠራል። ባወክ ቁጥር በተረዳህ ቁጥር ያወከው ነገር ይቆጣጠራል፣ ማንነትህን ይሆናል።
የዛኔ ለምንድን ነው ለጥቅም ብዬ ምቀር? አልፈልግም። ቢፈልጉ ይተው፣ ከፈለጉ ያድርጉ፣ አጅር ያገኙበታል። ካልፈለጉ ይቅር፣ በቃ ይቅር። እኔ ለአላህ ብዬ ነው ምሰግደው፣ ለአላህ ብዬ ምጾመው፣ ለአላህ ብዬ፣ ሌላ አባት ብዬ ነው እንዴ? ለወንድሜ ብዬ ነው? ለኡስታዜ ብዬ ነው? አይደለም። እንደ ከሌ ለሚያደርጉት ድጋፍ አይደለም። ቢፈልግ ይቅር። እኔ ከጀሃነም ነፃ መሆን ነው የምፈልገው፣ ጀነትን ማግኘት ፈልገው ያስብላል። ምኑ እውቀቱ እየጨመረ በሄደ ቁጥር። ለዚህ ነው ወዘክር ፈኢነ ዚክራ ተንፈዑ አልሙእሚኒን፣ አስታውስ፣ ማስታወስ አማኞችን ይጠቅማቸዋል። እኽላስ ላይ ይጠቅማቸዋል፣ እስቲቀማ ላይ ይጠቅማቸዋል። ቀጣይ በብዙ መልኩ ስለሚጠቅማቸው ዕልም እየቀጠለ ከሄደ የዕልም አንዱ በረካ አንዱ ጥቅሙ እኽላስን ያመጣል። ዕልሙ ግን እየቀጠለ ካልሄደ ሁሌም ጥቅመኛ ሆኖ ይኖራል። ጥቅሙ ሲቋረጥበት አንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ከባህሬን አገር ሰደቃ ዘካ መጣ። ብዙ ንብረት መጣ። ማታ ነው የገባው ንብረቱ። የመዲና ሰዎች ወሬው በየቤቱ ሰሙ። ሱብሒ ሰላት መስጂዱ ጠቅ ተብሎ ተሰገደ። ነብዩ ሰለላሁ ዐለይሂ ወሰለም ገረማቸው፣ በጣም ገረማቸው። ሱብሃንአላህ፣ አሁን ይሄን ወሬ ሰምታችሁ ነው ሙለት ያደረጋችሁት? አብሽሩ አብሽሩ፣ ድህነት አያስጋችሁ፣ ሀብት ይትረፈረፋል። ለሀብት ብላችሁ እንዳትሆኑ፣ ለአዱንያ ብላችሁ እንዳትሆኑ፣ ለዲናችሁ ብላችሁ ለአኺራችሁ ብላችሁ። ድህነት እናንተ ጋር አይመጣም፣ እየጠፋ ነው የሚሄደው ድህነት የሚል ምክር ነው የመከሯቸውና የሰው ልጅ ወቱሒቡነ ልማለ ሑበን ጀማ አለ አላህ። እናንተ የሰው ልጆች ስትባሉ ሀብትን በጣም ነው የምትወዱታል፣ በጣም ጥቅም ሀብት ወዳጅ ናቸው አለ። ታዲያ ይህ አያት ተቆጣጠሩት ነው። ይህን መቆጣጠር አለብን። እኽላስ ሊያበላሽብህ አይገባም። ዲንህን በጥቅም እንድትቀይረው ሊያደርግህ አይገባም ነው። በሌላ አባባል ደግሞ ምን ማለት ነው? መስጂድን ይሸጣል። ሰዎች ይደራደሩ፣ ስንት ከፍላላችሁ? ይሄን ያክል። የመስጂድ ኮሚቴዎች መስጂዱን ሊሸጡ ይችላሉ። የመስጂዱን መሬት ሊሸጡ ይችላሉ። መድረሳውን ሊሸጡ ይችላሉ። በቃ ብር ከተገኘ መሸጥ ነው፣ መሸጥ ነው። እንደዚህ አይነት ስራ ሊሰሩ ይችላሉ። ለጥቅም ሲባል ዲናቸውን በጥቅም ይሸጣሉ። በአንድ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ፣ ቅያማ ሲቃረብ የሚከሰተው ፊትናውን ሲገልጹ ከቅጥዕ ለይል ሙዝሊም አሉ፣ ድቅድቅ ጨለማ የሆነ ፊትና ይመጣል። ልክ አሁን ይሄ አብደላህ ብን መስዑድ እንደተናገረው የሚሸፍናቸው ፊትና ይመጣል እንዳለው ድቅድቅ የሆነ ፊትና ጨለማ ይመጣል አሉ። እና በዛን ወቅት የቢዑ ረጅሉ ዩስቢሑ ረጅሉ ሙእሚናን ወዩምሲ ካፊራ። አንድ ሙእሚን ሲነጋ ዛሬ ጠዋት ሱብሒ ላይ ማሻአላህ ኢማን ያለ ሰው ነበረ። ከሰዓት በኋላ ከፍሮ ታገኘዋለህ። እምነቱን ቀይሮ በቃ። ወይም በተቃራኒው ሲመሽ ማሻአላህ መግሪብ ኢሻ ላይ ሙእሚን የነበረው ሲነጋ እምነቱን ለቆ ከፍሮ ታገኘዋለህ። ምክንያቱም ብሎ ጠቀሱ የቢዑ ዲነሁ ቢገረድ ምን ዱንያ፣ ለአዱንያ ጥቅማ ጥቅም ብሎ ለዓለማዊ ጥቅማ ጥቅም ብሎ እምነቱን ይሸጣል አሉ። እምነቱን ይሸጣል። ፈተናው ከባድ ነው። ይህ ማለት ነው ጀንጃኒዎች መጥተው የምትፈልገው እናደርግላለን፣ ብር ነው ይሄ ካዩ በቢሊየን የሚቆጠር ይኸው ስልጣን ነው፣ ይኸው እዚህ ቦታ ስልጣን ተቀመጥ፣ የምትፈልገው እንካ ወት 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 አድርገውት ቀይር አድርገውት ያድራል። ከኢሻ በኋላ መጥተው እስከ ሱብሒ ዳህር ቀን ላይ ያግኝ ወስውሰው ወስውሰው ጀንጅኖ ጀንጅኖ ውስድ ያደርጉታል። የእነሱን ጅንጀና የሚቋቋምበት እውቀት የለውም፣ የኢማን ጥንካሬ የለውም። እጅ ይሰጣል ማለት ነው። እና እንደዛ አይነት ዘመን ይመጣል ነው የሚለን። መርሐባ። وعن زياد بن حدير رضي الله عنه قال قال لي عمر رضي الله عنه። زياد بن حدير የተባለ ሰሓቢ ለኔ ዑመር ብን አልኸጣብ ሰሓባው እንዲህ ብሎ አለኝ ይላል رضي الله عنه أجمعين። هل تعرف ما يهدم الإسلام፣ እስላምን የሚያፈርሰው ምን ምን እንደሆነ ታውቃለህን ብሎ አለኝ። قلت لا አላውቅም አይ አልኩታል። قال አለ يهدمه እስላምን ያፈርሰዋል زلة العالم የአንድ ዓሊም ወለምታ ወይም የአንድ ዓሊም መንሸራተት ሙሉ እስላምን ያፈርሳል አለ። ወጂዳሉ ልሙናፊቂ የሙናፊቆች ክርክር ቢልኪታብ ቁርአን ሙናፊቆች በቁርአን ሲከራከሩ፣ ወሑክሙ አልአኢመቲ አልሙድሊን አጥማሚ የሆኑ መሪዎች የሚሰጡት ሑክም ብይን እስላምን ያፈርሳል። ራዋሁ ዳሪሚዩ አይደን ኢማሙ ዳሪሚ የዘገቡት ሐዲስ ነው። እስላም የሚፈርስበት ትልቁ ሰበብ ይሄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ዘገባቸው ብለዋል። የሐዲስ ከነቢያችን የተዘገበ በጣም መሰጋላችሁ ነገር አሉ። አልአኢመተል ሙድሊን አጥማሚ የሆኑ ዓሊሞች አጥማሚ የሆኑ መሪዎችን ነው ምፈራላችሁ ይላል። እንደምታውቁት ዓሊም እና መሪ ማህበረሰብ ዘንድ ያላቸው ድርሻ ተመሳሳይ ነው፣ ተቀራራቢ ነው። ህዝብ መሪውን ይመስላል። ህዝብ መሪውን ይመስላል። ህዝብ መሪውን ይመስላል ማለት መሪው ወይ የፖለቲካ መሪ ነው ወይም የእምነት መሪ ነው። ህዝብ እሱን ነው የሚመስለው። የፖለቲካ መሪዎች የጠመመ መንገድን የሚጓዙ ከሆነ ህዝብ አብሯቸው ይጠማል። ያንንም ደግሞ እስከታች ስለሚያወርዱት ዓሊሞች ተብዬዎች ከጠመሙ ያን የጥመት መንገድ ሰው ሁሉ እነሱን ይከተላል። መሀል ላይ የሚያወግዝ ቢመጣ አንተ ከከሌ ትበልጣህ ነው፣ ከከሌ ተሽለህ ነው፣ ተው አልገጠመንም። ሰሞኑን ባለፈው ጊዜያቶች የሰማን ይመስለኛል። እከሌ ሼኻችን ጀሃነም ከገቡ እኔም ገባለሁ የሚል እኮ ገጥመዋል። እሳቸው ጀሃነም ከገቡ እኔም ገባለሁ የሚል ትውልድ ቁርአን ተረስቷል፣ ሐዲስ ተረስቷል። ሼኻችን ጀሃነም ከገቡ ገባለሁ የሚል እኚህ ሼኽ ከተሳሳቱ እኔም ለመሳሳት ዝግጁ ነኝ ነው። ካጠፉ እኔም ለማጥፋት ዝግጁ ነኝ። ነብይ አይደሉም፣ ወልይ ነብይ አይደሉም፣ ማዕሱም አይደሉም፣ ወህይ አይወርድላቸው። ሊሳሳቱ በደንብ ይችላሉ። በኒ አደም ናቸው። በኒ አደም በደንብ ይሳሳታል። በግልጽ ነው የተነገረን። ኩልኩም ኸጣኡን፣ ሁላችሁም ተሳሳቾች ናችሁ። በግልጽ ነው የተነገረን። ዘለተል ዓሊም ዓሊሙ ሊድን ይችላል፣ ጀነት ሊገባ ይችላል። አንተ ግን ጀሃነም ትገባለህ። ዓሊሙ የተከተልከው አንተ ጀሃነም ትገባለህ። ዓሊሙ ግን ጀነት ገብቶ በምን የዓሊሞች ስህተት ይህ ዓሊም ይህን ስህተት የፈጸመው እስላምን ለማጥፋት ብሎ ሳይሆን ዲንን ለማበላሸት ብሎ ሳይሆን እስላምን ለመጠበቅ ለማጠናከር ብሎ የሆነ ስህተት ፈጸመ። አላህ ዘንድ ስህተት ነው፣ ከማስረጃ አንጻር ስህተት ነው። እሱ ግን ስህተትነቱ አልገባው፣ አልተረዳም። እሱ ይድናል፣ ዑዝር አለው፣ ይድናል፣ አጅርም ያገኛል። ስህተት መሆኑን እያወክ እየተረዳ ከቁርአን ከሐዲስ ማስረጃ የሌለውን ነገር ነው ይህ ዓሊም የተናገረው፣ ከቁርአን ከሐዲስ ማስረጃ የሌለውን ነገር ነው ይህ ዓሊም እየተገበረ ያለው ብለህ ተገንዝበህ እያወክ ግን ዓሊም ናቸው በቃ ዓሊሞችን መከተል ነው እያልክ ከተከተልክ አንተ ጀሃነም ትገባለህ፣ ትቀጣለህ በዚህ ሂደት። ዓሊሙ ግን ይድናል። ለምን? ለማጥፋት ብሎ ስላልተጓዘ ማለት ነው። ስለዚህ ምን ማለት ነው? ዓሊሞችን በጭፍን መከተል እስላምን ያጠፋል። አንድ ጊዜ አንድ ምሳሌ ልንገራችሁ። ምናልባት ብዙ ጊዜ ሰምታችሁ ሊሆን ይችላል። የሆነ ሼኽ ኻዲሞቻቸውን ይዘው ሙሪድ የሚባለው ኻዲሞቻቸውን ይዘው እየተጓዙ ነው። ሽንት ያዛቸውና ወርደው ዳር ላይ ሆነው ይሸናሉ። ሲሸኑ ውሃ የለም፣ ጧራ የሚያደርጉበት ምንም ነገር የለም። የዛኔ በለበሱት ነጠላ ወይም በጋቢያቸው በጫፉ ያደራርቃሉ ሽንታቸው፣ በጋቢው ማለት ነው። በለበሱት ልብስ ያደራርቁና ካደራረቁ በኋላ ቦታዋን ቋጥረው ጉዟቸውን ይቀጥላል። እሱ በልብሳቸው ማደራረቃቸውን ያየው ሙሪድ ያይና ይቻላል ማለት ነው አለ። ይቻላል ማለት ነው አለና እድሜ ልኩን በሸና ቁጥር በልብሱ ነው የሚያደራርቀው። በሸና ቁጥር በልብሱ ነው የሚያደራርቀው። እኚህ ሼኽ ግን እችን ነገር ቋጥረው ውሃ ባገኙበት ቦታ ደርሰው አጥበዋታል። የተለየሷቸው ቦታ አጥበዋት ጧራ አድርገው ነው ወደ ዒባዳቸው የገቡት። እንዲህ ማድረጋቸውን እሱ አያውቅም። ይህ ነው ዘለተል ዓሊም ማለት፣ የዓሊም ስህተት አውቆም ይሁን ሳያውቅ ሳይመስለው በሆነ አጋጣሚ ዓሊም ሲሳሳት ህዝቡ በሙሉ ገደል ነው የሚገባው። በቃ ህዝብን አስከትሎ ገደል የሚገባው በጣም ጥንቃቄ። ስለዚህ ምንድነው ዋናው ነገር? ጥንቃቄ የሚያደርግ ዓሊም ይኖራል። ማን ከኔ ጋር አለ፣ ማን ያየኛል፣ ማን አያየኝም፣ ለራሱ የሚበቃለትን ነገር ሸሪዓው የሚፈቅደው ነገር ያውቃል። በእውቀቱ ነው የሚኖረው እሱ።
ግን ያየው ጃሂል ግን እንደሱ ላይሆን ስለሚችል ጥንቃቄ ያስፈልጋል። ዓሊም ማይጠነቀቅ ከሆነስ ብዙ ሰው ይጠፋል ማለት ነው። ስለዚህ ለህዝብ መነገር ያለበት ምንድነው? ከዓሊሞች እውቀታቸውን እንጂ ተግባራቸውን አትከታተል። ተግባራቸውን አትከታተል። ሰዋዊ ባህሪያቸውን አትከታተል። የሆነ ጥያቄ የሚያስነሳ ነጥብ ከነሱ ካየ በግልጽ ጠይቃቸው። ሼኽ ይሄ ነገር ይፈቀዳል እንዴ ብለህ ጠይቅ ነው። ዓሊሞች ጥቡቅ አይደሉም። ከተሳሳቱ ስህተታቸው አገር ነው የሚያወጣው፣ እስላምን ነው የሚያፈርሰው። ነቢያቶች ግን ከዓሊሞች ይለያሉ። ጥበቃ ከአላህ አላቸው። ከአላህ ጥበቃ አላቸው። በአንድ ወቅት ነብዩ ሰለላሁ ዐለይሂ ወሰለም ሰላት ሲያሰግዱ ሁለት ረክዓ አሰግደው አሰላመቱ። ዙህርን ነው። ሁለት ረክዓ አሰግደው አሰላመቱ እና ጨርሰው ወደ ህዝብ ተመለሱ። ከዛም አንድ እጀ ረጅም የሚባል ሰው አለ። ተነስቶ ቆሞ አንድ ዛፍ ተደግፎ ቆሞ ትክዝ ብሏል። ሰላት አጠረልን እንዴ ብሎ ጠየቃቸው። ኢንሻአላህ ከአዛን በኋላ ናም እና ነብዩ ሰለላሁ ዐለይሂ ወሰለም ጠየቁ ሰሃቦችን። ይሄ ዙልየደይን እጃሙ ይባላል፣ እጁ ረጅም ነው፣ የሚናገረው እውነቱን ነው እንዴ ብሎ ሰሃቦችን ጠይቁ። አዎ እውነቱን ነው፣ ሁለት ረካ ብቻ ሰገድ ነው ነው። አዎ ተነስተው ሁለት ረካ ደገሙ። አራት ተደረጉና ስጁዱ ሰህው የእርሳና ስጁድ ወረደው አሰላመቱ እና እውቀት አስተላለፉ ማለት ነው። አሁን አላህ ምን ያደረገላቸው? አንድ ሚያነቃቸው ሰው አላህ አደረገላቸው። ለህዝቡ ደግሞ ወደፊት እኛ ላይ ይህ ነገር ስለሚከሰት እውቀት መቅሰሚያ እንዲህ ነገር ቢከሰትባችሁ መፍትሄው ይህ ነው የሚል መማሪያ ነው። አላህ እንድንማር ስንፈልግ ይህን ያደርጋል። በሌላ ጊዜ በነጃሳ ጫማ ሰግደው ጅብሪል መጥቶ ነግሯቸው ጫማቸውን አውልቀዋል እየሰገዱ እያሉ፣ ወይም ጅብሪል አውርዶ አላህ ያለ ስህተት የሆነው ነገር እንዲያርሙ ያደርጋል። ወይም ደግሞ ከመካከላቸው እንዲናገር እንዲጠይቅ አድርጎ ስህተቱ እንዲታረም እንዲስተካከል አላህ ያደርጋል። አሁን ግን አንድ ዓሊም የሆነ ነገር ቢሳሳት የሚናገር የለም። እንዲህ ከዓሊም ጋር እኩል ትሆናለህ፣ ዓሊምን ትከራከራለህ ብላ አፍን ያዝ ነው የሚባለው ነው። እና በዚህ የተነሳ ዓሊም ላይ የሚከሰት ስህተት የሚከሰት ጥፋት እስላምን ያፈርሳል ይላል። ለምን እሳቸው እንዲህ ካደረጉኝ ምን እናውቃለን? ዓሊሙ እሳቸው ዓሊም ናቸው፣ እንግዲህ እኛ ዓሊም አይደለን፣ እኛ ምን አገባን እንግዲህ እያለ እያንዳንዱ የእስላም ጉዳይ እየፈረሰ እየፈረሰ ይሄዳል ነው። አንድ ይሄ ነው። ሁለተኛው የሙናፊቅ በቁርአን ላይ ክርክር ማለት ሙናፊቅ አላህ በቁርአኑ የተናገረው ነገር ይከራከራል። ይሄ መሆን የለበትም፣ እንዴት ይሆናል? ይሄ ልክ አይደለም። የሙናፊቅ አይደል እሱ። ሙናፊቅ ማለት ካፊር ማለት ነው። ሙናፊቅ ማለት ቀልቡ ካፊር ነው። ካፊር ስለሆነ በቁርአን በሐዲስ የተነገረውን ነገር ልክ አይደለም ያለ ለአንተ ይከራከራል። ልክ አይደለም፣ ልክ አይደለም፣ ከኛ ጋር አይሄድም፣ ከጎሳችን ጋር አይሄድም፣ ከብሔራችን ጋር አይሄድም። እኛ ብሔረሰባችን ይበልጥብናል፣ ቋንቋችን ይበልጥብናል፣ ከቋንቋችን ጋር ከብሔረሰባችን ጋር ስለማይሄድ አንፈልገውም አይነት ነገር ያመጣል። ሙናፊቅ ከዘመኑ ጋር አይሄድም ምናምን ይላል። እሱ ሲጀመር ካፊር ነው እሱ። ሙስሊሙ ላይ ግን ብዥታን ይፈጥራል። በቁርአን ላይ እንዲጠራጠር ያደርጋል። ይሄ እስላምን ያፈርሳል ይላሉ። ሶስተኛው የዲን መሪ ሆኖ አጥማሚ ሲሆን መስመር ሲያስት እስላምን ያፈርሳል ይላሉ። وعن حذيفة قال ሁዘይፋ እንዲህ ይላል፣ كل عبادة ሁሉም ዒባዳ ማንኛውም ዒባዳ لم يتعبدها أصحاب رسول الله صلى الله عليه وسلم የነብዩ ሰሓባዎች ያልተገበሩት ማንኛውም ዒባዳ فلا تعبدوها ዒባዳ ነው ብላችሁ አትያዙት። ይሄ መውሊድ አንዱ ነው። የትኛውም ሰሓባ አላደረገው። በነብዩ ዘመን በሰሓቦች ዘመን ወደ አላህ ያቀርባል፣ አጅር አለው፣ ኸይር ስራ ነው ተብሎ ያልተፈጸመ ያልተተገበረን ነገር በየትኛውም ዘመን ቢሆን ማንም ቢነግርህ ዒባዳ ነው ብለህ አትቀበል ይላል። ምክንያቱም ፈኢነል አወል የመጀመሪያዎቹ ነባሮቹ ማለት ነው። የመጀመሪያዎቹ ነባሮቹ ረሱልና ሰሓቦቹ የመጀመሪያዎቹ ለም የድዕ አልተውም፣ ዒባዳ የሆነ ነገር አልተውም፣ ሊልአኺር የመጨረሻዎቹ ይተግብሩት ተብሎ የተተወ ነገር የለም። መቃለን አንዲት ቃል እንኳን አልተተወልህም። ሁሉም ነገር ተሟልቶ አብቅቷል። ለመጨረሻ ለሚመጡት የተወሰኑ ይጨምሩ ተብሎ የተተወ ነገር የለም። የተግባርም የንግግርም የአስተሳሰብም እስላማዊ የሚባል ነገር የድሮዎቹ ጨርሰውታል። ማነው ድሮዎቹ?
የድሮቹ እነማን ናቸው? ረሱልና ሰሓቦቹ ናቸው የድሮ የሚባሉት። አልቋል ይላል። ፈተቁላህ ያ ማዕሸል ቁራ፣ እናንተ ቀርተናል ቀርተናል ምትሉ፣ ዓሊምነን ዓሊምነን ምትሉ አላህን ፍሩ። ህዝቡን አታጥሙት፣ አታጥሙት። በአሁኑ ሰዓት እኮ ጠንቋይ ሼኽ እኮ ነው የሚባለው አይደል? ጠንቋይ ራሱን ምንድን ነው የሚያቀርበው? ሼኽ እከሌ እኮ ነው የሚለው። ህዝቡስ ምንድን ነው የሚለው? ሼኽ ነው የሚለው። አረ ከሼኽም አልፎ ወልይ እኮ ነው የሚባለው ጠንቋይ። ጠንቋይ ጠንቋይ ተብሎ ሲጠራ ሰምታችኋል? ጠንቋይ ቤት ነው የሚሄደው የሚል ሰው ሰምተህ ታውቃለህ? አይደለም። ጠንቋይ ራሱ እኔ ጠንቋይ ነኝ ብሎ ታውቃለህ? የለም። ምንድን ነው የሚባለው? ሼኽ፣ አዋቂ፣ ምሁር፣ ሼኽ፣ ዓሊም። አዋቂ ማለት ዓሊም ማለት እኮ ዓሊም ነኝ ቃሪ ነው እኮ እየተባለ የሚካሄደው። እናንተ ቀርተናል ቀርተናል ሼኽነን ሼኽነን የምትሉ አላህን ፍሩ። በቁርአን በሐዲስ የሌለን ነገር ለህዝብ አታስተላልፉ። ለግል ጥቅማችሁ ለግል ስሜታችሁ ብላችሁ ህዝቡን አታጥሙ። አላህን ፍሩ። ለምን ህዝብን የሚያጠሙት እነማን ናቸው? የአዋቂ አጥማሚ ነው። ቀርተናል ባዮች ናቸው ህዝብን የሚያጠሙት። ቢድዓን የሚያስፋፋ ማን ነው? እነሱ ናቸው። ሽርክን የሚያስፋፋ ማን ናቸው? እነሱ ናቸው። ጃሂሉ ተው ካልከው ፈርቶ ይተዋል። ይሄ በዲን የለም ካልከው ፈርቶ ይተዋል። ግን ሼኽ ይመጣል፣ እንደ እከሌ ሼኽ ነግረውኛል ይላል፣ እከሌ ዓሊም ነግረውኛል ይላል። ያ ሼኽ ሳይቀራም ሼኽ በጥምጣም ነው ሼኽ የተባለው። ሼኽ ነኝ ብሎ ጠምጥሞ ብቻ በጨርቅ ብቻ ሊሆን ይችላል። ወይም የሆነ አሊፍ ባታ ሰጅን ያውቅና ሼኽን ሊል ይችላል። ቀርተናል ባዮች አላህን ፍሩ። ማታውቁትን አናውቅም በሉ። ምታውቁትን በማስረጃ ተናገሩ። በግል ስሜታችሁ ነፍሳችሁ አትነዱ። وخذوا ممن كان قبلكم፣ ከእናንተ በፊት የነበሩ ሰዎች የሄዱበትን መንገድ ሂዱ። እነሱ የያዙትን ያዙ። ከእናንተ በፊት የተባሉት እነማንን ነው? ሰሓቦቹ። ሰሓቦችን ረሱል በነበሩበት ቀጥሉ ይላል። በሰማነው መስራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።